በእርግጥ የእሱ ቤተሰቦች አይወዱኝም፣ እውነት ለመናገር በተለይ እህትዬው በጭራሽ አትወደኝም።
አሰሪና ከሰራተኛ ወደ ፍቅር ብንቀይረውስ የሚል ሀሳብ መጣ።
በጣም ነው የምጠላት። እኔም ራሱ አልወዳትም እህትዬው በእርግጥ። እና እሷ ጋር ደወልኩኝ፣ ጆሮዬ ላይ ዘጋችው ስልኩን።
እሷ ቁጭ ባለችበት ቆሻሻ ልጣል ብዬ ወጥቼ ነበር የጠፋሁት። ጠፋሁ።
ወደ ጓዳ ስገባ ተከትሎኝ ወደ ጓዳ ይገባል፣ ስወጣ ይወጣል።
ትዳር ይዘሽ ህይወት እንዳለሽ ከሌላ ሰው ጋር ሌላ ፍቅር ውስጥ እንደገባሽ አሁን ሰምቻለሁ ምናምን። ከኔ እኔ አዎ እንቺ
እዚህ ሀገር ላይ በእርግጥ ከአረብ ሀገር የመጣች ሴት የሚፈልጋት ያለ አይመስለኝም። እዛ አረብ ሀገር
እንደዚህ ማታ ከስራ ልክ ሲመጣ ተከትዬ ሁሉ ሂጄ ቤቷን ለማየት ሞክሬ ነበርና እያለች የለችም አስብላ ለእሱ ደውላ ነግራ እሱ ተቆጥቶኛል።
ማለት አዲስ ፍቅር ጀምሬያለሁ፣ ቤተሰቦቼ ናቸው ያገናኙ፣ ማግባት አለብኛል ይመስለኛል። መውለድ የምትችል አይመስለኝም እና በዛ ምክንያት ነው የተለያዩት። በጣም ነው ደስ ያለኝ፣ ልነግርሽ አልችልም።
እዛ ደግሞ አጋጣሚ የሰራበት ቤት ሰውዬ የፖሊሶች ዋና ኃላፊ ስለነበረ አመልክተዋል። ኤርፖርት ምናምን ሆይትም ቦታ አመልክተውብሻል ምናምን አለች።
ሰላም።
ሰላም።
እመቤት እባላለሁ።
ቤዛዊት እባላለሁ።
ስላገኘሁሽ ደስ ብሎኛል።
እኔም እንደዛው።
ዛሬ የህይወት ክህሎታችንን ነው የምናወራው። ቢያንስ ከኔ ጀምር ይመስለኛል። ጀምር።
ሁለታችንም ከአንዳችን ቢጀምር ችግር የለውም፣ አስተማሪ ታሪክ ስለሆነ።
እሺ። ተወልጄ ያደግኩትኝ አዲስ አበባ ላይ ነው። እማር የነበረው ደጃዝማች በላይ ዘለቀ ትምህርት ቤት ነበር። ከ1 እስከ 7 እዛ ተማርኩኝ። ከዛም ቀለም ወርቅ ትምህርት ቤት እስከ 10ኛ ክፍል ተማርኩኝ። ከዛ ውጤት ከምጠብቅ በሚል ወደ አረብ ሀገር መሄድ እንዳለብኝ ወሰንኩኝ። ምክንያቱም ቤተሰቦች የዝቅተኛ ቤተሰብ ነበሩ። ያው ኑሮን ለማሸነፍ ስትይ የምታደርጊው ነገር ነው። ሄድኩኝ አረብ ሀገር። ባይገርምሽ አረብ ሀገር ከሄድኩኝ በኋላ ብዙ challenge ኦችን ነበር ያሳለፍኩትኝ። ብዙ ደስ የማይሉ ነገሮችን አሳልፌያለሁ። ሰውዬ በጣም ያስቸግረኝ ነበር። ሴትዮዋም በብዛት ደሞዜን ራሱ አትሰጠኝም እህቴ ደውላ ካልጠየቀቻት በስተቀር እና ብዙ ብዙ እንትኖች አሉ። እነሱን ሁሉ በቃ አሳልፌ ነው የመጣሁትኝ። ምክንያቱም በቃኝ የሚል ውሳኔ ወሰድኩኝ። በቃ ሀገሬ ላይ ሄጄ መስራት አለብኝ ብዬ መጣሁ። ከዛ ሀገሬ ላይ እንደመጣሁ ሁሉን ነገር እንደጠበቅሽው ላታገኚ ትችያለሽ። ያው ስደት ላይ ስትሆኚ ብዙ ነገሮችን ማሳለፍ አለብሽ፣ ታጋሽ መሆን አለብሽ። ያንን ያንን አድርጌ ነው ወደ ሀገር ቤት የመጣሁት ማለት ነው።
እሺ፣ በዛን ሰዓት ሰውዬውስ ምንም ማለት ልሄድ ነው ምናምን ስትይውም ከዛ በፊት ምንም ያደረገብሽ ጥቃት የለም?
ሰውዬ በእርግጥ በጣም ነበረ የሚያስቸግረኝ። ወደ ጓዳ ስገባ ተከትሎኝ ወደ ጓዳ ይገባል፣ ስወጣ ይወጣል። አንዳንዴ ሴትዮዋ በጣም ትከታተለኝ ነበር። ምክንያቱም እየምንትን አበሻ ኢትዮጵያኖች በእርግጥ እነሱ ይወዳሉ፣ አረቦች በአበሻ ሴቶች ይወዳሉ። በሚከተለኝ ሰዓት እኔ የምጠራው ነበር የሚመስላት። ሲቀጥል ደግሞ ማታ ማታ እንኳን ስተኛ እነሱ መኝታ ቤት ነው የሚተኙት፣ እኔ ሳሎን ቤት ነው የምተኛው አንጥፌ ማለት ነው። በዛ ሰዓት እሱ ካልተኛ መተኛት አልችልም። ምክንያቱም ይመላለሳል። ሌሊቱ ሙሉ ሲመላለስ ነው የሚያድረው። ቆልፈዋለሁ በሩን ቆልፌ እንቅልፍ እንደወሰደው ሳቅ ነው የምተኛ የነበረው።
በዛ ሰዓት ቤት ውስጥ ሌላ ሰው አብሮሽ የሚኖር የለም? ልጆች የሏቸውም? እንደዚህ አይቶ ለቤተሰብ የሚናገር?
ማን ያምንሻል? አረብ ሀገር ይህንን ነገር አደረግኩ ብትይ አንቺ ነሽ ጥፋተኛ የምትሆኚው። ምክንያቱም እኛ ለእነሱ ባለጌዎች ነን። አንዳንዴ እኮ እኛ ተቸግረን ስንሄድ ረሃብ ያጠቃን ምናምን ነገር ነው የሚመስላቸው። ከዛ
እሺ፣ ምን በሰላም መጣሽ ነው ወደ ሀገርሽ? ቤተሰቦችሽ እንዴት አገኘሽ?
ሁሉም ሰላም ነበሩ፣ እግዚአብሔር ይመስገን። ከዛ እዚህ ሀገር መጣሁኝና መስራት ስለነበረብኝ ሁሉም ነገር እንደጠበቅሽው አታገኙም። መስራት ስለነበረብኝ ስራ ጀመርኩኝ። አንበሳ ጫማ ቤት መስራት ከጀመርኩኝ በኋላ እዛ ነው የፍቅር ታሪክ የጀመረው ማለት ነው። አንበሳ ጫማ ቤት ሰራ ነበር ብዬሻለሁ። ከዛ የሆነ አጋጣሚ ላይ እየሰራሁ እያለ በጣም ብዙ customer ኦች ነበሩና በጣም መሸብኝና መውጣት ትራንስፖርት አጣሁኝ። ትራንስፖርት ሳጣ ቆሜ ነበርና የሆነ መኪና አለፈ ባጠገቤ። በዛ ሰዓት ሊፍት ሰጠኝ። አብሬው ሄድኩኝ። እቤት ካደረሰኝ በኋላ ስልክ ቁጥር ተለዋወጥን። እንደውላለን ምናምን ነገር አለኝ። እሺ ብዬ እኔም ወደ ቤት የገባው እሱም ሄደ። በማግስቱ የሚገርምሽ ነገር አልጠበኩትም ይደውላል ብዬ፣ ደወለልኝ። በጣም ነበረ በወቅቱ የደነገጥኩት፣ ምክንያቱም በጭራሽ አልጠበቅኩም ይደውላል ብዬ። ከዛ አወራን፣ እየቆየን እየቆየን እንደዚህ የተለማመድን መጣ። በእርግጥ በጣም ደስ የሚል ልጅ ነበረ። ተግባቢ ነው ከሰው ጋር ምናምን፣ ቀልደኛ ነው ምናምን። እንዲህ ሰፈር እስክንደርስ ራሱ በጣም እየቀለደ ነበረ ስንሄድ የነበረው። እና ይደውላል ብዬ በጭራሽ አልጠበቅኩም ብዬሻለሁኝ። እና ሲደውል ያን ያስደነገጠኝ፣ ምክንያቱም ይደውልልኛል ብዬ ተስፋ ስላላደረኩኝ ማለት ነው።
እሺ፣ ከዛ እንዴት ቀጠላችሁ? ወደ ፍቅር ነው የገባችሁት ወይስ ረጅም ጊዜ normal ጓደኝነት የቀጠላችሁት?
እስከ ተወሰነ ጊዜ normal ጓደኛ ነበርን። ምክንያቱም ይመጣል፣ ይሄዳል፣ ይሸኘኛል፣ አብረን ብዙ ጊዜ እናሳልፋለን። ከስራ ስወጣ ይመጣል። የተወሰነ ሰዓት ብትሆን አብረን እናሳልፍ ነበረ። ከዛ እያልን እያልን ነው የፍቅር ህይወት የጀመረው።
እንዴ በፍቅር ጥያቄውን ማን አነሳ እሱ ነው ወይስ አንቺ ነሽ? እንዴት ወደ ፍቅር ስትቀይሩ ቻላችሁ ጓደኝነታችሁ?
ያው ከመላመድ አንጻር ወደ ፍቅር ይቀየራል እኮ ብዙ ጊዜ። ከመላመድሽ አንጻር የሆነ ያለሽ ቀረቤታ ምናምን እንትን ሲል ወደ ፍቅር እየተቀየረ ይመጣል። ግን ምክንያቱም ሁል ጊዜ በጓደኝነት ከምንቆይ ለምን ወደ ፍቅር አናደርጉም? ፍቅራችንን እናሳድገው። አንቺ ለእኔ ከሆንሽ እኔ ለአንቺ መሆን አያቅተኝም ምናምን፣ በቃ የራሳችንን ህይወት እንሁን ምናምን ነገር አለኝ። Okay አልኩኝ። በቃ የራሳችንን ህይወት ኖርን። እየሄድን ማለት አንድ ላይ በፍቅር ቆየን ማለት ነው። በጣም የፍቅር ሰው ነበረ ማለት በጣም ነው የሚንከባከበኝ። ያው ሴቶች ስንባል እንክብካቤ እንወዳለን። በዛ ሰዓት ብዙ ነገሩ ይስብሻል ወደሱ፣ ለአንቺ ከሚያደርግልሽ ነገር ማለቴ ጥሎሽ አይሄድም። ማለቴ የሆነ ሰዓት ቀጥረሽው ራሱ ቀድሞ ነው እሱ የሚገኘው። እኔ አረፍዳለሁ። በእርግጥ አዎ በጣም እንትን ይለኛል።
Treat ያደርግሻል።
ማለት ከእኔ ከምናገረው ይልቅ እሱ ይረዳኛል። ማለት እኔን አይቶ ይረዳኛል። ብዙ ነገር እንትን ይልልኛል ማለት ነው። በእርግጥ የእሱ ቤተሰቦች አይወዱኝም እውነት ለመናገር፣ በተለይ እህትየው በጭራሽ አትወደኝም።
ለምንድን ነው እሷ የማትወድሽ?
ምክንያቱም ደረጃችን ተመጣጣኝ አይደለም፣ ያለንበት ሁኔታ ተመጣጣኝ ስላልሆነ። ምክንያቱም እኔ እነግርሻለሁ ቅድም አመጣጤን የድሃ ልጅ ነኝ ብዬሻለሁ። ቤተሰቤን ለመለወጥም ስደት እንደሄድኩ ነግሬሻለሁ። እዚህ ጋር ከአረብ ሀገር የመጣች ሴት፣ እዚህ ሀገር ላይ በእርግጥ ከአረብ ሀገር የመጣች ሴት የሚፈልጋት ያለ አይመስለኝም። እዛ አረብ ሀገር ብዙ ነገር ሰርታ የመጣች ነው የሚመስላቸው እና ማንም ሄዶ ካላየው በስተቀር የሚረዳሽ የለም በእርግጥ። እና እንደዛ ነው። ሁለተኛ ነገር ደግሞ የማትወደኝ ምክንያት እኔ ከሱ በታች ነኝ አድርጋ የምታስበኝ። በእርግጥ እኔ ሙሉ ነኝ ለራሴ።
በሀብት ደረጃ ማለት ነው።
አይዋ።
እና እንዴት ማን አስተዋወቋች መጀመሪያ ከእህትየዋ ጋር?
ከእህትየዋ ጋር ሳይሆን ሙሉ ቤተሰቡን ያስተዋወቀኝ እሱ። ሙሉ ቤተሰቡን አስተዋወቀኝ። ከዛ ይቺ ልጅ አትሆንክም አለችው።
እንዲሁ አይታሽ?
እንዲህ አይታኝ አትሆንክም። ምክንያቱም እሱ ነገራት አረብ ሀገር ነበረች እንደዚህ ሰርታ ነው የመጣች ምናምን ነገር ብሎ ሲነግራቸው እህትየዋ በጭራሽ አትሆንክም አለች። ምክንያቱም የሰው ልጅ አይተሽ ልትረጃ አትችይም። ቀርባኝ ብትጠይቀኝ የሆነ የራሴን የሆነ ምክንያት ላስረዳት እችላለሁ። በእርግጥ ግን ቀርባ አልጠየቀችኝም። እንዲሁ ነበረ መጠላይ ማለት ነው።
እንዲሁ ዝም ብለሽ ጥለሻለሽ ከቤት?
አዎ።
ቤተሰብ ትውውቅ ላይ ምናምን እናት አባቶቹ አልገቡም?
ችግር የለባቸውም ነበር። አባትየውም እናትየውም ችግር የለባቸውም ነበረ። እና ለዚች ልጅ በጭራሽ ቀለበት እንዳታደርግላት ነበር ያለችው። እሱ ግን እኔ አፈቅራታለሁ፣ እናንተን ሳይሆን እሷን ነው ማግባት የምፈልገው በሚል ነው የደመደመልኝ ማለት ነው። እና በዛ ሰዓት ምን ብዬ ልንገርሽ፣ በጣም ደስ ብሎኝ ነበረ። እና ወደ እኔ ስለነበር በጣም ደስ ብሎኝ ነበር። ያ ያለፈ እና እንደ አጋጣሚ ስራ ቦታ ሁኜ የ promise ቀለበት ይዞ መጡ። የቫላንታይን ዕለት ይመስለኛል ቀለበት ይዞ መጡ ያደረገልኝ። ከዛም
ስሜትሽ እንዴት ነበር? በጣም ደስተኛ ትሆኛለሽ ወይስ?
በእርግጥ በጣም ደስተኛ ነበርኩ ከሚገባው በላይ። ምክንያቱም እወደዋለሁ። የምትወጂው ሰው ነው ያንን ነገር ያደረገልሽ። እንኳን የምትወጂው እና የማትወጂው እንኳን ያስደስትሻል እኮ። ከዛ በጣም ነበረ ደስ ያለኝ። ከዛ ስልሽ እየቆየው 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 ስመጣ አንዳንዴ ያናድድሻል። እንዴት የዝቅተኛ ቤተሰብ መሆኔ እንዴት ለእሷ ያናድዳት ይችላል የሚለው ነገር እያናደደሽ ይመጣል። እና ለምን እኔም የራሴን የሆነ ነገር አላረግም ማለት በቃ ለራሴ የምፈልገው ነገር ስልሽ በቃ የራሴ ብር ኑሮኝ እንደ ልቤ የምንቀሳቀስበት ብር ለምን አላመጣም የሚለው ሀሳብ ጭንቅላት ውስጥ ተቀረጸ በተደጋጋሚ። ምክንያቱም እሷ ዝቅተኛ እንደሆንኩ አድርጋ ነበር።
ይህን ነገር ግን ያውቃል ወንድሟ፣ ያንቺ በፍቅረኛሽ ማለት ነው።
ለእኔ እኔ ለራሴ ነው የማስበው ይሄንን መጀመሪያ ማለት
እህቱ እንደማትወድሽ ምናምን ነገር ያውቅ ነበር?
በእርግጠኝነት ያውቃል።
ያውቃል።
ስለዚህም ነው እኮ እኔ እሷን እንጂ እናንተን አላገባም ብሎ የመለሰላት ማለት ነው። እና ወሰንኩኝ ማለት ለራሴ በቃ ብር ማግኘት አለብኝ፣ መለወጥ አለብኝ። እስከ መቼ ነው እንደዚህ እያለችኝ የምኖረው ምናምን ነገር ብዬ አሰብኩኝ። ከዛ ለምን ወደ መጣሁበት ተመልሼ አልሄድም የሚለውን ነገር አሰብኩና
ድጋሚ ወደ አረብ ሀገር።
ከዛ ለምን አልሄድም ብዬ አሰብኩ። ከዛ እህቴ እንደውም አሁንም አልመጣችም፣ እዛ ነበረች። እንደዚህ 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 እኮ ነበረ፣ ምናልባት እስኪ ብትሞክሪልኝ መምጣት እፈልጋለሁ አልኳት። ችግር የለውም መምጣት ከፈለግሽ ፓስፖርትሽን ኮፒ አድርጊና በኢሜል ላኪልኝ አለችኝ። በኢሜል ላኩላት።
በነገራችን ላይ ይህን ሁሉ እንዲህ ስታደርጊ ፍቅረኛሽ ያውቅ ነበር ወይስ?
አያውቅም።
ለምን ከሱ መደበቅ ፈለግሽ? Promise አድርጎልሻል? ትወጂዋለሽ?
አልደበቅኩትኝም። እዚህ ጋር አልደበቅኩትኝም። መጀመሪያ ከእህቴ ጋር ተነጋገርኩኝና ይህንን ፓስፖርት ላኩት ከወሰንኩኝ በኋላ እናገርኩትኝ ለእሱ አረብ ሀገር መሄድ እፈልጋለሁ፣ ምክንያቱም መለወጥ አለብኝ፣ መስራት አለብኝ፣ እንደዚህ የራሴን የሆነ ብር ማግኘት አለብኝ ብዬ ነገርኩት። ውሳኔሽ ነው ማለት ትፈልጊዋለሽ አለኝ። እንዋደዳለን፣ የራሳችንን ህይወት እኮ እዚህ መመስረት እንችላለን። እኔ ላንቺ አላንስም ማለት ነው። ምክንያቱም እኔ ነገ ጠዋትም እሱን ባገባው ያው እንደምታውቂው እንደነገርኩሽ እሱን ባገባው ያለኝ አማራጭ ይህንኑ ነገሬን እያስታዋሰችኝ እንትን እንደምትለኝ አውቃለሁ፣ እንደምትጎዳኝ አውቃለሁ። ውስጤ በቃ እኔ መሄድ አለብኝ፣ ውሳኔ የራሴ ነው፣ ልታከብርልኝ ይገባል አልኩት። ያንን ከፈለግሽ አላስገድድሽም፣ መሄድ ትችያለሽ አለኝ እና እዛ ሄድኩኝ። ጠዋት ጠዋት ይደውልልኛል፣ እንዴት እንደነበርኩኝ የማታ አዳሬ እንዴት እንደነበረ ውሎዬ ምናምን ይጠይቀኛል። እናወራለን። በቃ የራሳችንን ህይወት ማሳለፍ አለብን፣ ትንሽ ቀን ታገሰኝ እለዋለሁ እኔ ደግሞ ማለት ነው። ከዛም እየቆየን እየቆየን መጣን። ከዛ የተወሰነ ጊዜ አንድ ቀን አንድ ጊዜ እንደውም ትዝ ይለኛል በጣም ጨንቆኝ ስልክ አጥፍቶብኝ ጠፋ። ቀጥታ ደወልኩ፣ በ sister ስልክ አስደወልኩ። በጣም ነው የምጠላት፣ እኔም ራሱ አልወዳትም እህትየው በእርግጥ እና እሷ ጋር ደወልኩኝ። ጆሮዬ ላይ ዘጋችው ስልኩ። ምን ስታውቅ ዘጋችው ስልኩን። ከዛም በሶስተኛው ቀን ክፍለ ሀገር ሄዶ እንደነበረ እና እዛ የሄደበት ሀገር ኔትወርክ እንዳልነበረው ምናምን ነገረኝ። ሁለተኛ እንደዚህ እንዳታደርግ እኔ ማለቴ ከምጨነቅ እንደዚህ ነገር ውስጥ ሁለተኛ እንዳገባ ነገር አልኩት። እሺ አለኝ።
Okay። እና እንዴት ነበር ወደ ኢትዮጵያ የተመለስሽው? እዛ የነበረሽ ቆይታ እንዴት ነበር?
ወደ ኢትዮጵያ የተመለስኩት በጣም እየጨቀጨቀኝ ነበረ። እሱ መመለስ አለብሽ፣ የራሳችንን ህይወት መመስረት አለብን። አንደኛ አንቺም ሴት ነሽ፣ እድሜሽም ይሄዳል እና መጋባት አለብን አለኝ። ለእህቴ አማከርኳት። እንደዚህ እንደዚህ እያለኝ ነው እና ምን ላድርግ አልኳት። እንዴ ሂጂ እንጂ ወደ ሀገርሽ ምን ትሰሪያለሽ? የራስሽን ህይወት መስርቺ፣ የሚያስፈልግሽ ነገር ካለ እኔ እዚህ cover አደርግልሻለሁ፣ ምንም ችግር የለውም ሂጂ አለችኝ ማለት ነው። ከዛ እንደዛ እሱ በሚጨቀጭቀኝ ሰዓት አንድ ወር ይቀረኝ ነበረ። ከዛ ለሴትዮ ነገርኳት፣ መሄድ አለብኝ አባቴ በጣም ታሟል አልኳት። በጣም ስለታመመ መሄድ አለብኝ አልኳት። ከዛ ለምንድን ነው አባትሽ ቢታመም የምትሄጂው? እዚሁ እኮ ሆነሽ ብር እየላክሽለት ማሳከም ትችያለሽ ምናምን ነገር አለችኝ። አይ መሄድ አለብኝ፣ ምክንያቱም ማየት አለብኝ አባቴን በጣም ስለታመመ አልኳት። ችግር የለውም አለች። ወሬ ሳያልቅ ቆረጠችልኝ። ወደ አዲስ አበባ ተመለስኩኝ።
2 ዓመት ግን ቆይታሽን ጨርሰሻል።
ከዛ መጣሁ አዲስ አበባ ላይ። የመጣሁት አዲስ አበባ ላይ በሱ ፍላጎት፣ ምክንያቱም መጋባት አለብን የራሳችንን ህይወት መመስረት አለብን አለኝ። አንደኛ ነገር ሴት ልጅ ስለሆንሽ ትጓጉያለሽ ለመጋባት ስትይ ምን የራስሽን ህይወት የራስሽ ልጆች እንዲኖሩሽ ብዙ ነገር ስለምትጓጉ ትመጫለሽ ማለት ነው። እንደመጣሁት
እንዴት ስትመጪ እንግዲህ ምን አጋጠመሽ? ማለት እሱ እንዳጠበቅሽ አላገኘሽውም? ተቀይሮ አገኘሽው ወይ በምን ሁኔታ ላይ ከእሱ ጋራ?
እንዳሰብኩት አላገኙትም። ምክንያቱም እንደጠበቅኩት አይደለም።
ምን አደረገ?
ልንገርሽ፣ ያው አለ አይደል?
ማለት መጠሽ
መጣሁኝ። በጣም ከመጓጓቱ አንጻር ነበረ የመጣሁት። እኔም እነግርሻለሁ። ስመጣ ግን የጠበኩት ነገር ላይ አይደለም ያጋጠመኝ። በጣም የሚወዳት ፍቅረኛ እንዳለው፣ ማግባት እንደሚፈልግ እና እኔ አረብ ሀገር ላይ ሆኜ እንዳልጎዳ፣ ያው አረብ ሀገር ላይ ስትሆኚ ራስሽን ከፎቅ ላይ መፈጥፈጥ ነገር አለ ምናምን ነገር ስላለ እኔ እዛ ሆነሽ ብነግርሽ ትጎጃለሽ። በመጣ በሁለተኛ ቀን ነው ያገኘሁት እሱ፣ ምክንያቱም እንደመጣሽ መውጣት አይፈቀድሽም ከቤት ያው፣ ስለዚህ መውጣት ነበረብኝ። ወጣሁኝ፣ አገኘሁትኝ። ሳገኘው ምን አለኝ፣ ሆቴል ነበር የተቀጣጠርነው። ሄድኩኝ። ከዛ ቁጭ አልን አብረን ትንሽ ሰዓት ተጫወትን። ደስተኛ ሆኜ እንትን እንድል አደረገኝ። ምክንያቱም አፈቅርሻለሁ አለኝ። አፈቅርሻለሁ፣ ከኔ ጋር ብትሆኚ ደስ ይለኛል ማለት በቃ እንዲህ ልንገርሽ አብሬው እንድሆን ይፈልጋል ይመስለኛል። እና ትንሽ ሰዓት ላይ ምን ያወራነው ቢያንስ 20 ደቂቃ ምናምን ነው ቢሆን ያወራነው ስለ ራሴ ማለት ነው። እንዴት ነው ስደት፣ እንዴት ነበር ምናምን፣ እንዴት መጣሽ፣ እንዴት ነበረ ህይወትሽ ምናምን ነገር ብሎ ጠየቀኝ። ደህና ነው እግዚአብሔር ይመስገን ጥሩ ነበር፣ በጥሩ ሁኔታ መጣሁ አልኩት። ከዛ በመቀጠል ልልሽ የፈለግኩትኝ እዚህ ሀገር ላይ ፍቅረኛ አለኝ ማለት አዲስ ፍቅር ጀምሬያለሁ። ቤተሰቦቼ ናቸው ያገናኙኝ፣ ማግባት አለብኝ አለኝ። ምክንያቱም በዛ ሰዓት ማግባት አለብኝ ሲልሽ ያልጠበቅሽው ነገር ስለሆነ ትደነግጫለሽ።
ከባድ
ማለት እኔም የሆነ አንዳንድ ጊዜ እንደዚህ እንትን ብለውሽ ለማስደንገጥ ነገር የሚያደርጉት ነገር የለም። ልክ እንደዛ ነገር ነው የመሰለኝ። አረ የምን ትዳር አንተ ትቀልዳለህ እንዲህ ምናምን ነገር ብዬ በቀልድ ነበር ያለፍኩት። ገባሽ? ከዛ አይ የምሬ ነው እናቴ አልቀልድም። ምክንያቱም እዚህ ጋር ቤተሰቤ የመረጠልኝ ሴት ናት፣ እሷም ታፈቅረኛለች አለኝ። እንዴ አታፈቅረኝም ነበር እንዴ ብዬ ነበር የጠየኩት። ስጠይቀው አይ አፈቅርሻለሁ፣ ግን የራሴን እንትን አንቺ በሄድሽበት ሰዓት ነው ይህንን ቤተሰቦች የመረጡልኝ። እንዴ ቤተሰቦች ቢመርጡልህም እኮ አንተ ያ ካልመረጥካት ማግባት አትችልም፣ ለምን እንደዚህ ታደርጋለህ ምናምን ነገር ቢጠይቁ፣ ሲቀጥል ደግሞ እኔ እናንተ አይደለም በኦንላይን ቀጥታ ራሱን እናወራ ነበር፣ በዛ ሰዓት መናገር ትችል ነበር፣ ምክንያቱም ያለኝን ጊዜ አታባክንብኝም ነበረ ብዬ ነበር የነገርኩት። ከዛ አይ አይደለም፣ አረብ ሀገር ላይ የሚኖሩ ሴቶች አንደኛ ነገር ራሳቸውን ይጎዳሉ፣ ሁለተኛ ነገር ደግሞ ራስሽን ከምትጎጂ ብዬ ነው። ምክንያቱም አንዳንዴ ፎቅ ላይ ይፈጠፈጣሉ፣ ራሳቸውን ያጠፋሉ፣ የሆነ ነገር ይጠጣሉ ብዬ በማሰብ ነው ሀገርሽ ላይ መተሽ ይህንን ነገር እንድነግርሽ ያሰብኩታል።
በጣም ከባድ።
በጣም። እና 2 ዓመት ሙሉ ስናወራ የነበረው እንደሚያፈቅረኝ፣ ከኔ ሌላ ሴት እንደማይፈልግ እና በጣም መጥቼ አገር ላይ መጥቼ በቃ እንድንጋባ የራሳችንን ህይወት እንድንኖር ነበር ሲኮተኩተኝ የነበረው። ከዛም ነው እኔ ጓጉቼ ያው ሴት ስለሆንኩ በቃ የራሴን ህይወት መመስረት አለብኝ፣ ልጆች መውለድ አለብኝ ብዬ አሰብኩኝ። ወደ ሀገሬ መጣሁ። ወደ ሀገሬ ከመጣሁኝ በኋላ የጠበኩት አይደለም ያጋጠመኝ ማለት ነው። እንድመጣ የፈለገበት ምክንያት አንደኛ ስደት ላይ ሆነሽ እንድትጎጂ አልፈልግም፣ አንቺን እንድጎዳሽ አልፈልግም። ምክንያቱም እኔ እወድሻለሁ፣ አሁንም ቢሆን እኮ እንደሚወደኝ እየነገረኝ ነው አይደል? እወድሻለሁ እኮ ያለኝ። ምክንያቱም አሁን ቢሆን እወድሻለሁ፣ እንድትጎጂ አልፈልግም። እኔ ሰው ሀገር ላይ ሆነሽ ብትጎጂ ጸጸቱን ስለማልችለው ነው እዚህ ሀገር መጥተሽ አጠገብ ለአጠገብ ሆነን እየተያየን እንድነግርሽ የፈለኩት ነው ያለኝ።
ግን ከባድ
በጣም። እኔ ላገባክ ነው የመጣሁት። ምክንያቱም እዚህ ጋር ትዳር መሰረት አለው ብዬ ነው የመጣሁት። አብረን ብዙ የረጃጅም ህይወቶችን እናሳልፋለን ብዬ ነው የመጣሁት እና እንዴት እንደዚህ አይነት ነገር ታደርግ ትችላለህ? ምክንያቱም አንተ ቤተሰቦች የመረጡልህን እንዴት ልታገባ ትችላለህ? እኔስ የእኔስ አላማ እኔስ ማለት እኔ ነገ ጠዋት ምን እንደሚገጥመኝ ማንን ነው ነገ ጠዋት ማመን የምችለው? ምን እያረከ ነው? እየተጫወትክብኝ ነበረ እስካሁን ወይስ ምንድን ነው የኑሮ ሁኔታችን ነው ለዚህ ያደረሰን ምናምን ነገር ብዬ ጠየኩት። እኔ ኑሮሽ ምንሽን ሁሉ ነገርሽን እኔ ወደዋለሁ፣ ችግር የለብኝም። ግን ቤተሰቤ አንደኛ ነገር መርጦልኛል፣ ሁለተኛ ነገር ማግባት አለብኝ፣ ከእሷ ጋር ጨርሰናል ሁሉም ነገር መጋባት ስላለብኝ ነው አለ። አማራጭ የለኝም። ምክንያቱም ስንት አንድ ወር ከምናምን ከቤቱ ራሱ አልወጣሁም። በጣም ታምሜ ነበር። ምክንያቱም የጠበኩት ነገር አይደለም የገጠመኝ። አክስቴ ነው የነገርኳት፣ እናቴ አታውቅም። አክስቴ ናት እንድታዘጋጅልኝ የነገርኳት። እዚህ ስመጣ እንጋባለን እንደዚህ እንደዚህ ነው እና ሽማግሌ ልካለሁ ብሎ ሁሉ ነግሮኛል። እና ሽማግሌ እንደሚልክ እና ቤቱን እንዲያስተካክሉ ቤቱን እንትን ቀለም እንዲያስቀቡልኝ ምናምን ነገር ተናግሬ የመጣሁት። እሷ ሁሉ ጊዜ ትጠይቀኝ ነበረ። እንዴት ሆንሽ? እንዴት ነው ይሄ ነገር ስትልሽ፣ አንዳንዴ የምታስቢው ነገር ይጋጭብሻል አይምሮሽ ላይ። ሰው በሚጠይቅሽ ሰዓት ያ ነገር ስላልሆነ አይምሮሽን የመዛባት እንትን አለው። አንድ ወር ታመምኩ።
እሺ፣ ከዛ እንዴት ህይወትሽን በማይ መልኩ ማሳካት አለብኝ ብለሽ አሰብሽ?
ትምህርት ተማርኩኝ እንዳልኩሽ፣ ትምህርት ከተማርኩኝ በኋላ ስራ መፈለግ ጀመርኩኝ። ስራ አገኘው። የራሴን ህይወት በቃ ማለቴ በቃ ያንን ያለፈው ታሪኬን ለመርሳት ማለት ነው።
ቶሎ ተስፋ ቆረጥሽ? ምንም በቃ ደውለሽ እንኳን አታውቂም? ከዛ በኋላ እንዴት እንዲህ ሊሆን ቻለ ብለሽ የቁጭት እልህ ምናምን ስላለ።
በእርግጥ ልክ ነሽ፣ እሱም ነበር። እኔ ራሱ ደጋግሜ ስልኩ ላይ ሞክሬ ነበረ። ከዛ ያነሳዋል፣ ግን ብዙም አያወራኝም። በቃ ነገርኩሽ እኮ ይሄንን ነገር ወስኛለሁ፣ አማራጭ የለኝም። አማራጭ ቢኖረኝ እኮ ይሄንን ነገር አደርግ ነበር። አማራጭ ስለሌለኝ ነው ተረጂኝ ይለኝ ነበር። እና ስልሽ በጣም እና እኔ እሱ ወደ ውጭ ሀገር ወደ እንግሊዝ ነው ከእሷ ጋር የሚሄዱት። ወደ እንግሊዝ ከሄዱ በኋላ አንድ ጊዜ ደውሎልኝ ነበር እና ደውሎልኝ
ካለበት ሀገር ሆኖ
ህይወትሽ እንዴት ነው ኑሮሽስ? እኔ እኮ ትዳሬን ከእሷ ጋር አንድ ላይ መስርቼ ነበር እና የትዳር ህይወቴ አልተሳካም ከእሷ ጋር። በእርግጥ በሰውኛ ስታስቢ በጣም ነው ደስ ያለኝ። ገርምሽ በጣም ነው ደስ ያለኝ። ምክንያቱም ምን ያሳለፍኩትን ያሳልፋል ብዬ ስላሰብኩ ማለት ነው። ከተጋቡ በኋላ ይመስለኛል መውለድ የምትችል አይመስለኝም እና በዛ ምክንያት ነው የተለያዩት። እና ሲያማከረኝ እንደዚህ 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 እኮ ሆኖ ነበር ሲለኝ በጣም ነው ደስ ያለኝ፣ ልነግርሽ አልችልም። ማለቴ በዛ ሰዓት ተጎድቼም ስለነበር በጣም ነው ደስ ያለኝ እና በቃ ምክንያቱም እኔ ምንም ባላደርግ ፈጣሪ እኮ የኔን እንትን ወስዶልኛል ምናምን ነገር ብዬ አሰብኩ ማለት ነው።
ብድሬን መለስኳል።
ከተወሰነ ጊዜ ድረስ ማንንም ሰው አልቀርብም በጭራሽ። ምክንያቱም ሁሉም ሰው እንደዛ ነበር የሚመስለኝ።
ይመስላል። የተጎዳ ሰው ከባድ ነው።
ያኛውን ጓደኛዬን ቢይዘው ነገ ጠዋት ይሄንን እንደማያደርግ በምን እርግጠኛ ሆናለሁ ትያለሽ። ምክንያቱም እዚህ ጋር ያኛው እየወደደሽ እኮ ነው፣ እያፈቀረሽ እየተዋደዳችሁ ነይ ብሎሽ ጠርቶሽ እንደዚህ አይነት surprise ሲያደርግሽ በጣም ይገርም።
ይሄ ከባድ ነው አቋቋምሽ ራሱ ጎበዝ ነሽ።
በጣም። እና እንደዚህ አይነት ሰው ሁሉም ሰው አንድ አይነት ስለሚመስለኝ አልቀርብም ነበር።
ምን ላይ ነው በቃ focus አድርገሽ ጊዜሽ የምታሳልፊው?
በቃ ስራ እሰራለሁ፣ ትምህርት ቤት እሄዳለሁ፣ ስራ እሰራለሁ፣ ትምህርት ቤት እሄዳለሁ፣ እቤት እገባለሁ። በቃ ከዛ ውጭ ምንም አይነት ነገር አልነበረኝም። ከዛ 3 አመት ከሞላኝ እዚህ ሀገር ላይ ከመጣሁ 3 አመት ከሞላኝ በኋላ አሁን የራሴን ጓደኛ ይዤ በቃ የራሴን አሪፍ ህይወት እኖራለሁ ማለት ነው።
አሁን የራስሽ የምትይው ሰው አለሽ ወይስ በአሁኑ ሰዓት?
የራሴ የምለው ሰው ሳይሆን በቃ ማለት ከሰው ጋራ ቅርርቦሽ የለም።
Okay፣ ማህበራዊ ኑሮ ማለት ነው። በፍቅር ህይወት ግን ገና ነሽ።
ይቀረኛል ትንሽ። እኔ ካጫወትኩሽ አንጻር ደግሞ ያንቺንም ሳልሰማ ማለፍ ስለሌለብኝ እስኪ ከአንቺ ልጀምር።
እሺ፣ እኔ ያው ተወልጄ ያደግኩት እዚሁ አዲስ አበባ ነው። የሩፋኤል ልጅ ነኝ። ከ1 እስከ 8 የተማርኩት አዲስ አበባ ትምህርት ቤት ነው። ያው ከ1 እስከ 8 በምማርበት ሰዓት አክስቴ ጋር ሆኜ ነበር የምማረው። እናቴ ነበረች፣ አዲስ አበባ ነበረች። ለአጋጣሚ ወደ ገጠር ሄደች እና አክስቴ ጋር ሆኜ ነበር የምማረው እኔ። ከዛ ያው አጋጣሚ ሆነና ምን ማድረግ አይቻልም፣ እናቴ በሞት አጣሁና መቋቋም ከባድ ነገር ስለነበር በሰዓቱ ትምህርቴንም ተውኩኝና ብቻዬን ተከራይቼ መኖር ጀመርኩኝ። እሰራ ነበረ፣ ወደ መድኃኒዓለም አካባቢ የሆነ ፑል ቤት አለና እዛ እሰራ ነበረ። በሰዓቱ ተከራይቶ መኖር በዛ ሰዓት እርግጥ ክራይ ምናምን ርካሽ ነበረ። ባለ 100 ብር ምናምን ነበር የምትከራዩ፣ ግን ያው ደሞዝሽን ደግሞ ያንስ ነበር። ግን እግዚአብሔር ይመስገን ጥሩ አሰሪ ነበር የገጠመኝ። ያው እሱ ጋር በምሰራበት ሰዓት ያው ብቻዬን ትንሽ ከበድ አለኝ ኑሮ፣ ማለት የቤት ኪራይ ከፍዬም ሰርቼ የማይበቃም ነበር የማገኘው ብር እና ያው ላሰሪ አማክረው ነበር። እንዴት ላድርግ፣ የቤት ኪራይ እንደዚህ ነው፣ እህቶቼ ጥለውኝ ሄዱ ማለት ብሬና የማገኘው ነገርና የቤት ኪራይ አልተመጣጠንልኝም ምናምን አልኩት። አይ አላማሽ ከሆነ እኔ አግዝሻለሁ፣ ችግር የለውም አታስቢ ያለኝ። እሺ አልኩኝ። የቤት ኪራይ ምናምን cover ያደርግልኛል፣ የቤት ውስጥ ወጪዎች ምናምን ይሰጠኝ ነበር። በቃ ደሞዙን ረሳሁት፣ ደሞዙን ረሳሁትና በቃ ቢቸግረኝ ነገር በሰዓቱ ዝም ብሎ የሆነ time ይሰጠኛል እንጂ እንደዚህ ነው ብሎ ደሞዝ አይሰጠኝም። እኔም በቃ እሺ ብዬ መስራት ጀመርኩኝ። የሚያደርግልኝ ነገሮች እየበዛ እየበዛ ሄድና ይሉኝታ ማለት የሆነ ነገር እሱ ሲፈልግ እኔ ይሉኝታ ያዘኝ። ማለት እንደዚህ ለምን ወደ ፍቅር አንቀይረው፣ ከአሰሪና ከሰራተኛ ወደ ፍቅር ብንቀይረውስ የሚል ሀሳብ መጣ።
ይሉኝታና ፍቅር አንድ ላይ ሄዳል?
አይሄድም። ግን በቃ ይሉኝታዬ እየበዛ እየበዛ ሲሄድ እኔ ወደ ፍቅር ቀየር ነው ማለት ነው። በቃ ይሄን ሰውዬ እንዲህ አድርጎልኛል፣ በዛ ሰዓት እንደዚህ ወጥቼ ሜዳ ላይ እንዳልቀር ረድቶኛል፣ ይሄ ሰው በቃ ለእኔ ያስባል ማለት ይጨነቃል ማለት ነው የሚለውን ነገር አሰብኩኝና ከእሱ ጋራ በጣም ትንሽ ልጅ ነበርኩ by the way እና ፍቅር ጀመርኩ። በቃ ከዛ ፍቅር ጀመርና እግዚአብሔር ይመስገን ደስ ይል ነበር፣ ደስ ይል ነበር። እያለ እያለ ያው ማለት እሱም የሚያገኘው ገቢ ትንሽ ስለሆነ ከእጅ ወዳፍ ነው ይሰራል። የቤት ኪራይ ለእኔ ይከፍላል፣ ለቀለብ ይከፍላል፣ ለቤት ውስጥ ወጪ ይከፍላል፣ ለራሱም እንደዛው የሆነ ትንሽ ተምታታበት፣ ከበድ አለ ኑሮ። ከዛ እንደዚህ ብዬ ጥያቄ አቀረብኩ፣ ወደ አረብ ሀገር ልሄድ ብዬ። እሺ አለ። በቃ ፍላጎትሽ ከሆነ እኔም ሙሉ ወጪ እረዳሻለሁ። እሺ አለ። እሺ ተባለ። ጀመርኩ ለመሄድ መታወቂያ ምናምን ነገር እና እድሜ እንትን ነበር፣ ለመታወቂያ ገና ነበርና ያው በቤተሰብና በጣም ብዙ ነገር ከብዙ ውጣ ውረድ በኋላ በቃ ፈጣሪ እዛ ነው ህልዋሽ ላይ መሰለኝ ተሳካ ተሳካ። ከብዙ ውጣ ውረድ በኋላ ሄድኩኝ አረብ ሀገር። ሄጄ እዛ ስሄድ ያው አንድ ኢትዮጵያዊት ያለችበት ቤት ነበር የገጠመኝ። ከዛ ደግሞ የሴትዮዋችን ዘመዳ ዘመዶች ምናምን ብዙ ኢትዮጵያኖች አሉና አርብ አርብ ሲሆን ምናምን እንሰባሰባለን። ስለዛ ሀገር ቋንቋ አላውቅም፣ ምግባቸው አይገባኝም፣ ምንም በቃ እንዳሰብኩት አልገጠመኝም። እና የኢትዮጵያኖች ስላሉ ደስ አለኝ። ምንም ቢሆን የሀገሬ ብዬ ጠይቃቸው ነበር። ይነግሩኛል፣ እንዲህ ነው እንዲህ ነው ይሉኛል። እነሱ ይረዱኝ ነበር። እና ያው በምሰራበት ሰዓት እሱም በምንም ላወራው ስላልቻልኩ ስልክ አይፈቀድም። በወር አንዴ ነበር የሚፈቀደው እና ሌሎቹ ደግሞ የእጅ ስልክ ነበራቸው። ስለነበራቸው አርብ አርብ ስልክ ስንሰበሰብ ቫይበር ምናምን ላይ እሱን save አድርጌ ቁጥር አወራ ነበር በአንዳቸው ስልክ ማለት ነው።
ከእነሱ ተቀብለሽ ነው?
አዎ፣ በአንደኛው ጓደኛዬ ስልክ በቫይበር ምናምን አወራዋለሁ። ምክንያቱም እዛ ቤት የሚፈቀደው በወር አንዴ ነው። እሱን ደግሞ አክስቴ አለች፣ ቤተሰብ አለኝ፣ አያት አለኝ፣ እህት ወንድሞች አሉኝ፣ አይበቃኝም እና እሱን በቫይበር አወራ ነበር። አርብ አርብ ምናምን ስንሰባሰብ እናወራዋለን። ከዛ ጓደኞች ምናምን አሉኝ ኢትዮጵያኖች ምናምን እለው ነበር፣ እናወራ ነበረ። ከዛ እዛ ቤት ያችኛዋ አንደኛዋ የምታወራ የነበረችዋ ልጆች ማለት ሁሉ አርብ ስንሰበሰብ የምናወራቸው ምናምን እና ደግሞ እዛው ቤት አብራ የምትኖር ኢትዮጵያዊ ነበረች ከኔ ጋር። እኔም እዛ ቤት የምሰራው በጽዳት ምናምን ነበር። በምግብ የምትሰራ ሌላ ኢትዮጵያዊ ነበረች። ከዛ እዛ ቤት በጣም በዛ ማለት በደል ደሞዝ አለመከፈል ምናምን እና ከዚህ በፊት ልጅቷ ፎቅ ነበር እና የምንሰራበት መጨረሻ ፎቅ ነበረ፣ ህንፃ ነው። እና ትንሽ ልጅ ወጥታ ደረጃ ላይ ወደቀች እና ሰውየው በጣም በቃ አስፈራራን ከሚገባው በላይ። በዚህ እናንተ ነው የምወረውራችሁ ምናምን የሚል ነገር ይናገረን ነበር። በጣም ፈራው፣ ለራሴ ፈራው ፈራው። ልጅቷ ታክማ ዳነች እና ጓደኛዬ በቃ ልጠፋ ነው አልኳት። ጠፍቼ ነው በቃ እዚህ የምሰራው፣ ከዚህ በኋላ ኢትዮጵያ አይሰደኝም ሰውየው ምናምን አልኳት። ደሞዝም እየሰጠኝ አይደለም ስላት ኧረ ተይ ምናምን ስትለኝ እሷም ስታለቅስ አያት ነበር። በጣም ትበደል ነበር ምናምን ነገር። ከዛ አይ በቃ ይሻለኛል፣ ብጠፋ ይሻለኛል አልኩና ጠፋሁ። ስጠፋ የሆነ ቀን ነበርና ልጆች ምናምን አልነበሩም፣ መዝናኛ ቦታ ሄደው ነበር። ይችኛው ኢትዮጵያኗ ውስጥ ነበረች። አሰሪያችን ደግሞ አጋጣሚ ሆኖ ቡና ምናምን እየጠጡ ነበር። ያን ቀን በቃ ዛሬ መጥፋት አለብኝ ብዬ እንደዚህ group ምናምን የምናወራ ልጆች ነበርና ከዛ እዛ group ምናምን ከምናወራቸው ውስጥ አንደኛዋ እንደዚህ እያስጠፋች ምናምን የምታሰራ ነች እና ስነግራት ችግር የለም ታክሲ እልክልሻለሁ አለችኝ። እሷ ቁጭ ባለችበት ቆሻሻ ልጣል ብዬ ወጥቼ ነበር የጠፋሁት። ጠፋሁ። ልክ ሾፌሩ ይዞኝ ሄደ። ሲሄድ የሚገርምሽ ነገር ባዶ እግሬን ነበር ራሱ የሄድኩት፣ በጣም ፈርቼ ማለት ደረጃውን ለመውጣት። እና ሲሄድ ትንሽዬ ክፍል ነገር ውስጥ ነበር። ኢትዮጵያኖች ብዙ ነበሩ። ከዛ እዛ ቤት ነበረ ሳይ በጣም አዘንኩ እና ፈራሁ። ማለት ያለ አንደኛ አልለመድኩትም፣ ሀገሩ ምናምን ከባድ ነው። በጣም ያስፈራ ነበር ቦታው። ከዛ ብዙዎቹ ያው ሱስ ምናምን ያለባቸው ሺሻ ምናምን ይስቡ ነበር ሰዓቱና ለምን እንደዛ አታደርጊም ሲሉኝ እኔ እንደዛ ልምዱ ስለሌለኝ አልፈልግም እላቸው ነበረ። ከዛ እዛ ያለችው ኢትዮጵያኗ ጋር ደወልኩ በሰው ስልክ፣ እንዴት ሰዎቹ ምንም አላሉም፣ ግን ለፖሊስ አመልክተዋል። እዛ ደግሞ አጋጣሚ የምሰራበት ቤት ሰውዬ የፖሊሶች ዋና ኃላፊ ስለነበረ አመልክተዋል። ኤርፖርት ምናምን የትም ቦታ አመልክተውብሻል ምናምን አለች። በቃ እሺ የመጣውን በጸጋ እቀበላለሁ ብዬ ዝም አልኩኝ፣ ቁጭ አልኩኝ ማለት ነው። ከዛ አንድ 15 ቀን ምናምን ቢሮ ከተቀመጥኩኝ ከዛ እንደዚህ ስራው مؤقت ይባላል። ማለት አንድ ሰው
مؤقت በአማርኛ
እነሱ ሀገር مؤقت ይባላል። እና አንድ ሰው ቤት ስትገቢ አንድ ሰው አንድ ወር ነው ግዴታ ያለበት። ከተመቹሽና ለቢሮ የሚከፍሉ ከሆነ 2 ወር 3 ወር ትሰሪያለሽ። ካልተመቹሽ ግን እዛ ጉልሽ ላይ ለአንድ ወር ብቻ ነው የምትሰሪው አንድ ቤት ስትገቢ። ያ مؤقت ይባላል በእነሱ። እና እዛ አስገቡኝ። ሰራ ነበር። አሁን እግዚአብሔር ይመስገን ጥሩም ቤት መጥፎም ቤት እየገጠመኝ ማለት ነው። እና መቼም ማረሰው መጀመሪያ ቤት የገባሁበት ቤት ኢትዮጵያኖች አለበት፣ አንድ ቤት ኢትዮጵያኖች አለበት። እና ሄጄ ገብቼ ምናምን በጣም ከፍራቻ የተነሳና ቋንቋ በደንብ አልችልም ነበር። ልክ ሄድኩኝ እና ሴትዮዋን አገኘኋት በር ጋ። ሰላም አለችኝ። ሰላም። እና እዛ ስጠፋ ቢሮ ስምሽ ቀይረሽ ተናገሪ ምናምን ብለውኝ ስለነበር ስምሽ ማን ነው ስትለኝ ሀና ብያታለሁ። የተለመደው በቤዛ ነዋ። እና እሺ በቃ ምናምን ብያት ክፍሌን ምናምን አሳዩኝና ገባሁኝ ልብስ ለመቀያየር። እና ሴትዮ በጣም ትጣራ ነበር ሀና እያለች፣ ማናት ሀና ብዬ እኔ ራሴ እፈልግ ነበር። እንዴ ማለት በቃ አልለመድሽም፣ ሀገሩን ከባድ ነው። አንደኛ ቋንቋውም ይከብዳል፣ የምታወሪው ራሱ መድገም ራሱ ይከብዳል። እና ሀና ማናት ብዬ በጣም ሴትዮዋ መጣች ክፍሌ ድረስ እና ነገ ነው በቃ የምትሄጂው ወደ ሀገርሽ ምናምን ነበር ያለች። በጣም ተናደደችብኝ። አይ ማማ ይቅርታ በቃ እንደዚህ እንደዚህ ሀሳብ ገብቼ ነው ምናምን አልኳት። ስሙ አዲስ ስም ስለነገርኳት ነው እና ይሄኛው ስም አይደለም። ከዛ በኋላ በቃ ሴትዮዋ ጋር በጣም peace ፈጠርን፣ እግዚአብሔር ይመስገን። ሰራለሁ ወደ 7 ወር ምናምን ሰራሁ እሷ ቤት ራሱ ለቢሮም እየከፈለች ለእኔም እየከፈለች ማለት ነው። የሆነ ጊዜ ላይ በ7 ወር መካከል ውስጥ አንዴ ወይ ሁለቴ ደውዬለታለሁ እና ተቀየረብኝ ከአንገት በላይ። እኔ ደግሞ ኧረ በእናትህ ተው፣ እዚህ በጣም እንዳሰብከው አይደለም ያለው፣ ሲም ካርድ የሚያወጣልኝ ሰው የለም፣ ስልክ መደወል በጣም ከባድ ስለሆነብኝ ነው ምናምን ነገር አልኩት። አይመስለኝም አለኝ። እና ያኔ በፊት መጀመሪያ የጠፋሁበት ከኢትዮጵያ የወሰዱ ሰዎች ቤት እየሰራሁበት በምደውልበት ሰዓት ማለት ነው፣ በአንደኛው ስልክ ነበር የምደውለው እና ለካ ከእሷ ጋር ያወራሉ እና እሷ ወደ ኢትዮጵያ እንደመጣች ምናምን ነገር ወደ ኢትዮጵያ እንደመጣች ምናምን ነገር እዛ አብረን ትሰራ የነበረችው አንደኛዋ ኢትዮጵያዊ ነገረች እና ኢትዮጵያ ገብታለች እሷ እና እሱ ነው የደውሎ የተቀበላት ምናምን ነገር የሚባል ሰማሁ።
ከጓደኞች ጋር ነው።
ግን ያው ምናልባት ሀገር ስለማታውቅ ምናምን ሊሆን ይችላል ብዬ እንጂ በፍቅር በእኔ ላይ እንደዚያ ነገር ማለት ወይ ከእሷ ጋር ፍቅር ጀምሮ ወይ የሆነ ነገር ነው ብዬ አላሰብኩም። ስለዚህ ምንም እሱን ነገር
ለእሷ ምን ነግረሻት ነበር? ማለቴ ስለሱ የነገርሻት ነገር ነበር? ስለሱ መጥፎ ይሁን ጥሩም ነገር የነገርሻት ነገር ነበር ወይስ እንዴት ነው? ማለቴ እንዴት ልትወደው ችላ ነው እሱ እንዲቀበላት ያደረገችው?
የገጠር ልጅ ናት by the way እና አዲስ አበባ ሰው እንደሌላት ነግራኛለች። እና እኔ በየዋህነት እሱ ለእኔ በጣም መልካም ሰው፣ ለእኔ ሁሉ ነገሬ ነው። እናት አባት፣ በቃ እህት ወንድም፣ ሁሉ ነገር የሚረዳኝ ሰው እና ጥሩ ሰው፣ ሰውን በቀላሉ መረዳት የሚችል ሰው፣ ጥሩ ስነ ምግባር ያለው ሰው ምናምን ብዬ ስለነገሪያት ነበር። እና ይሄን ያለውን ሰው ከሌለሽ አዲስ አበባ ውስጥ ችግር የለውም ሲቀበልሽ እኔ እነግርልሻለሁ ብያት ነበር በሰዓቱ። እና በቃ እኔ ያ መሰለኝ እንደዛ አውርታ በቃ እንደዛ ነው እንጂ ሌላ ውስጥ ይገባል ብዬ ስላላሰብኩኝ ምንም በዛ ሰዓት አልመጣልኝም። እና ግን እሱ ሲያወራኝ ከአንገት በላይ ሆነ። እንዲሁም ያው ስልክ ስላልደወልኩለት ተቀይሞኝ ነው በሚል ነው ያሰብኩት። ከዛ በቃ እንደዚህ ነገር በቃ አታስብ፣ እደውልልሃለሁ ከዚህ በኋላ ሲም ካርድም ስለምገዛ በፈለግከው time እናወራለን ምናምን አልኩት። እሺ አለ፣ ከአንገት በላይም ቢሆን ማለት ነው። እና አወራው ነበር በዋትሳፕ ምናምን በ normal ያወራኛል። ልመጣ ነው ምናምን እለዋለሁ። እሺ ምናምን አለኝ።
በቃ እኔ የምፈልገው እንድትመጪ ነው፣ ይበቃሻል፣ ከአሁን ድረስ ለፋሽ ምናምን አለኝ። እሺ አልኩት እና የተወሰነ ብር በሰዓቱ የተወሰነ ብር ለሱ ጋር ልኬ ነበር። እግዚአብሔር ይመስገን ሁሉንም ብር አስቀመጠልኝ ማለት ነው። ፎቶ አንስቶ ወዲያው ላከልኝ፣ በራሴ እንትን እንዳስቀመጠልኝ ማለት ነው። ምንም ነገር እንኳን ብሆን ምናምን ብሎ ሁላ ማለት ነው ብሎ ፎቶ አንስቶ ላከልኝና ደስ አለኝ። በቃ ልመጣ ነው፣ በጣም ደስ ይለኛል ማለት በሰላም ወደ ሀገሬ ምድር መጣሁ ማለት ነው። መጣሁ። ስመጣ እሱ አልተቀበለኝም፣ አይመቸኝ ምናምን ነገር አለኝ። ያው አጎቴና አክስቴ ተቀበሉኝ። መጡ በሰላም ወደ ሀገሬ። ሁሉም ቤተሰቦች ምናምን በሰላም አገኘው ማለት ነው። በነጋታው ደወልኩለትና ተገናኘን፣ ካፌ ተገናኘን። እቃ ምናምን አምጥቼለት ነበረ፣ እሱን ይዤ ሄድኩ። ሳየው እንደ ድሮ ሊሆንልኝ አልቻለም።
እንደጠበቅሽው አላገኘሽም?
አዎ፣ አቀባበሉ ምናምን ቀዝቀዝ ያለ ነው። ስልክ ላይ እንደምናወራው አይደለም ምናምን ቀዝቃዛ ሰው ሆኗል ነው። ምን ነው ምናምን ስለው አይ ምንም ብለው ከአንገት በላይ ነበር የሚያወራኝ። ደብሮሃል ስለው አይ ምንም አልሁለም እንኳን በሰላም ገባሽ ምናምን አለኝ። እሺ ተባባልን። በቃ ምሳ ነበር አብረን በላን ጠጣን።
አንቺ መጥቶ እንዲቀበልሽ አልደወልሽለትም?
ደውዬ እንደማይመቸው ስራ እንደሆነ ስለነገረኝ አክስቴና አጎቴ ምናምን ተቀበሉኝ። በሁለተኛ ቀን በነጋታው አገኘሁት። ካፌ ውስጥ ነበር ተገናኘውና እቃ አምጥቼለት ስለነበረ ሰጠሁት። በላን ምሳ ምናምን፣ ምን ችግር አለ ደበር ስለው አይ በጭራሽ አለኝ። ግን እንደ ድሮ አይደለም ምናምን ስለው አይ መስሎሽ ነው አለኝ። እና እዛ በጣም ብዙ ነገር እንደተንገላታሁኝ በቃ በጣም ማለት እንዳሰብኩት ከዚያ ኢትዮጵያ ውስጥ እንደወሰዱኝ ሰው ቤት እንደማልኖር እንዳሰብኩት እንዳጋጣሚ ነው ነገርኩት። ኧረ እንደዚህማ አይደለም እኔ የሰማሁት፣ እዛ ትዳር ይዘሽ ህይወት እንዳለሽ ከሌላ ሰው ጋር ሌላ ፍቅር ውስጥ እንደገባሽ ምናምን ሰምቻለሁ ምናምን። ከኔ እኔ አዎ እንቺ ማን እንደዚህ ብለህ ታምናለህ ምናምን ብዬ ስጠይቀው ጓደኛሽ ናት የነገረችኝ የከሌዋ የምትባል ምናምን አለኝ ማለት ነው። እንደዚህ ነው ያላደረኩም፣ ስልኳን ስጠኝ ወይ አድራሻዋን ስጠኝ አልኩት። አይ አልሰጥሽም፣ ግን እንደዚህ ነገር ሰምቻለሁ ምናምን ሲለኝ ኧረ በጭራሽ እንደዚህ አላደረኩም አልኩት። ተይው በቃ ለማንኛውም አሁን መጥተሽ እረፍት ነው የሚያስፈልግሽ ምናምን አለኝና በላዳ ወደ ቤት ሸኘኝ። እሱ ወደ ቤት ሄደ። ከዛ በቃ
በዛ ሰዓት አንቺ የጠረጠርሽው ነገር ወይም ማለት ከሁኔታው የተረዳሽው ነገር አልነበር?
አይ በቃ ደስተኛ አይደለም እኔ መሰለኝ በቃ ስላልደወልኩለት የተወሰነ part ላይ ድረስ ስላልደወልኩለት ምናልባት በሱ ተቀይሞ ሊሆን ይችላል የሚል ሀሳብ እንጂ ሌላ ነገር ውስጥ ምናምን ገባ ብዬ አላስብም። ምክንያቱም ሁለታችንም ፍቅር አለ ማለት እኔም በጣም ወደዋለሁ እሱም እንደሚወደኝ እርግጠኛ ስለነበርኩ ማለት ነው። ከዛ በ3 ቀን አንድ ቀን ምናምን እንገናኝ ነበር። ከዛ የሆነ ቀን ላይ ስለዛ ሴት ደጋግሞ ሲያወራልኝ እንዲህ እሷን ሴት ግን ታገኛታለህ እንዴ ምናምን ስለው አዎ ብር ምናምን በእኔ ጋር አስቀምጣ ነበር አለኝ። እንዴ የኔ ብር ስለው እሺ አንቺ ብር ብሎ የራሴን ብር ሰጠኝ።
ሙሉ ብርሽን የሰጠሽ ምንም ሳይጎል?
ምንም ነገር ሳይጎል ይኸው ያንቺ የተቀመጠልሽ ብር እኔ ሰው ላብ አልፈልግም ብሎ ሰጠኝ። ልጅቷ ለምን ደጋግመህ ትጠይቀኛለህ ስለው አይ ምንም አለ ማለት ነው። እና እየጠረጠርኩ ትንሽ ልቤ ማለት ድንግጥ ድንግጥ ማለት ጀመረ። ከእሷ ጋር እንደዚህ አይነት ነገር ሊሆን ይችል አይሆን ይችል የሚል ሁለት ልብ ሆንኩኝ። ከዛ የዛን ቀን አልነገርኩትም። በሌላኛው ደግሞ ድጋሚ ልክ ስንገናኝ እኔ እወድሽ ነበር፣ ተጋብተን እንድንኖር ነበር የምፈልገው፣ ግን ልጅቷ በጣም እወዳታለሁ እና ከኔ ጋር አብራ መኖር ጀምራለች አለኝ። እንዴ በምን በፍቅር እየቀለድክ ነው? በፍቅር ነው ስለው አዎ። እንዴ ሰው እኮ ማለት ትናንት አረብ ሀገር ስደት እንግዲህ በጣም ከባድ ነው። ስደት ውስጥ አንድ ቂጣ ለሁለት ሁላ በልተን ያሳለፍን ሰዎች ነን። አንድ ብርጭቆ ወተት ሁላ ለሁለት ጠጥተን እናውቃለን። ማለት በጣም አስቀያሚ የሚባል ሁላ ቤት እኮ አብረን ሁላ ነበርን እና እንደ እህቴ ነው የማያት እኔ እና ስለአንተ ጥሩነት ምናምን የነገርኳት ስለው ያው ይሄ ተፈጠረ፣ አንቺ ነሽ ጥፋተኛ እኔ አይደለሁም አለ። ከዛ በኋላ በቃ ያው በጣም ታማምኩና ቤተሰብም በጣም ያውቁ ስለነበር ከድሮም እሱን ጓደኛዬ እንደሆነ ያውቀዋሉና በቃ life አንዴ ነው፣ ምንም አድርጋችም ፈጣሪ እሱ ለአንቺ ጻፈልሽ የተሻለ ነገር ይሆን ይኖራል፣ ህይወት ይቀጥላል። እዛ እንዲሆንሽ ተንገላትተሽ መጥተሽ እዚህም እንዲሁ መሆን የለብሽም።
አንቺ ደግመሽ ለማናገር አልሞከርሽም? ማለቴ እንዴት ተስፋ ወዲያው ተስፋ ቆረጥሽ በሱ ወይስ እንዴት ነው ደግመሽ ለማናገር ማለቴ ከምታፈቅሩ አንጻር ማለት ነው?
እደውልለታለሁ፣ በዛ ወይ እናወራለን ምናምን ምሳክ ምናምን አብረን እንበላለን።
እስካሁን ድረስ ታወራላችሁ?
አይ አሁን ትንሽ ጊዜ በኋላ አቁመናል።
ግን እስከተወሰነ ጊዜ ድረስ እንትን በሽታዬን ህመሜን ለመርሳት እያልኩኝ normally አግኝቼው ሻይ ቡና ብለን ምናምን ነገር በቃ እንደ normal ጓደኛ እንለያይ ነበር።
አይከብድም ግን?
በጣም ከባድ ነው። ያ ክብደት ለእኔ ፈተና ሆኖብኝ ነበር። ማለት በዚህ እድሜሽ እንደዚህ አይነት በሽታ ላይ እስከሚጥልሽ ድረስ በጣም ከባድ ስለነበረ እና ከዶክተሮችም በጣም ማስፈራሪያ ማለት እንደዚህ አይነት ከሆንሽ እንዲህ ነው የምትሆኚው ነገር መጨረሻ ማስጠንቀቂያ ስለተሰጠኝ ራሴን ለመቆጣጠር ሞክር ነበር። ምንም ነገርን በቃ በ careless ለማለፍ ማለት ነው። እና ወደው ነበር፣ በቃ ቤተሰብም እህቶችም ተወጁ ነበር። በቃ እሱ እንኳን ለአንቺ ቀርቶ ለእኛ ወንድማችን ነበረ። ግን ፈጣሪ ካልፈቀደ።
ግን በዚህ አጋጣሚ ጓደኛሽን አግኝተሻት ለማውራት አልሞከርሽም? በአንቺ ላይ ይህንን አይነት ነገር እንዴት ልታደርግ እንደፈለገች፣ ማለቴ እንደ እህቴ ናት ብለሽኝ ስለነበር ስለምትዋደዱ፣ ማለቴ ይሄ እኔ በእህቴ ላይ ላደርጉ አልችልም። ምክንያቱም እንዴት እንደዚህ ልታደርግብሽ እንደቻለች፣ ምክንያቱም የውሸት ወሬ ፈጥራ እንዴት ለሱ ልትነግረው እንደቻለች ምናምን አልጠየቅሻትም?
ሞክሬያለሁ። ማለት እሷን ቦታ አድራሻ ሁሉ ጠይቄው እምቢ ብሎኝ እንደዚህ ማታ ከስራ ልክ ሲመጣ ተከትዬ ሁሉ ሂጄ ቤቷን ለማየት ሞክሬ ነበርና እያለች የለችም አስብላ ለእሱ ደውላ ነግራ እሱ ተቆጥቶኛል። እኔ ምን ማድረጋት አልፈልግም ነበር። ምክንያቷን ብቻ ማወቅ ስለነበር እንፈልገው እሱን ጥያቄ ለእንደዛ ነበር። አገናኘኝ፣ ምክንያቷሽ ብቻ ምንድን ነው ብቻ ብዬ ልጠይቃት፣ ሌላ ምንም አልፈልግም ብዬው ነበር። ግን ማገናኘት ፈቃደኛ አይደለም። በቃ አንድ ለሆነ ነገር ተይ በቃ ህይወት አትበጥብጪ ነው ያለኝ።
ምክንያቷን ስላላወቅሽ ውስጥሽ የቀረ ነበር።
በጣም ማለት በቃ ለረጅም ሰዓት ይሄን እያሰብኩኝ በጣም በቃ ከምልሽ በላይ ታምሜያለሁ፣ ምን ብያለሁ፣ በቃ የሚያስጠላ ማወቅ አሁን ድረስ አሁን ባለሁበት ራሱ ድረስ ባውቀው ደስ ይለኛል። ጥፋቴን እንደዚህ ልታደርግ በቻለች ምክንያቷን አሁን ድረስ ባውቀው ለእኔ በቃ ደስ ይለኝ፣ ውስጤ ሰላም ይኖረዋል ብዬ አስባለሁ። ግን ፈጣሪ ካልፈቀደ ምን ማድረግ ስለማትችይ ለረጅም ጊዜ እንገናኝ ሻይ ቡና እንላለን ምናምን በቃ ከዛ በኋላ ፍቅሩን ምኑንም ወጣልኝ፣ ረሳሁት። በቃ እኔ ማለት በጣም ታግያለሁ። ሰው ሲረዳሽ ደስ ይላል። ሳይረዳሽ ሲቀር ደግሞ ምንም ማድረግ አትችይም። ፈጣሪ ከተረዳኝ በቂ ነው በቃ የሚለውን ነገር አሰብኩኝ። በዛ ላይ ከቤተሰቦች ጫና ስለነበረ በቃ ተይው ፈጣሪ አልፈቀደም፣ ማመን የነበረበት አንቺን ነው። ግን ይሄ ከሆነ ተይው በቃ ልጅቷን ማግኘት ካልቻልሽም ተይው፣ ሁሉ ነገር ትውት አድርገሽ እንደገና ሀ ብለሽ ጀምሪ የሚል ነገር መጣ። በቃ ምንም ከባድ life ም ቢሆን ትቼ ከእንደገና ሀ ለመጀመር አንድ እርምጃ ወደፊት ሄድኩኝ። በቃ ሀ ብዬ ከእንደገና ቤት ተከራይቼ ደግሞ ስራ መስራት ጀመርኩኝ። ግን መጀመሪያ ላይ በጣም ስለተጎዳሁ ድጋሚ አንድ የተጎዳው ልብ ድጋሚ ማለት ለመዳን ይከብዳል፣ ረጅም ጊዜ ይፈልጋል። አንድ የተጎዳ ልብ ቶሎ ለማዳን ወይ ለማከም ረጅም ሰዓት ስለሚፈጅ ያው ትንሽ እየሄድኩ ነው ወደ መጨረሻው።
አሁን በምን አይነት ህይወት ላይ ትገኛለሽ?
አሁን በቃ ተከራይቼ ብቻዬን ነው የምኖረው። የፍቅር ጓደኛ በጭራሽ ለመያዝ ማስቤም አላውቅም። ማለት በጣም ይቀረኛል ለመዳን ብዬ ስለማስብ ማለት ነው። ህይወቴን እየመራሁ ብቻዬን እኖራለሁ። እግዚአብሔር እንግዲህ እሱ ፈጣሪ ፈቅዶ ሲሰጥሽ ደግሞ መቼስ አይቀርም ትዳር፣ ህይወት፣ ሁሉ ነገር በቃ ፈጣሪ ፈቅዶ ሲያመጣው ደግሞ መቀበል ዝግጁ ሁኜ ልቤን ንጹህ ማድረግ ነው ያለኝ አማራጭ ብዬ አስባለሁ። እዛ ለረጅም ሰዓት በጣም ከባድ ነበር። ማለት ስልክ እንደ ልብ አታገኝም። ቢፈቀድልህ አንድ ደቂቃ ወይ ሊሆን ይችላል ወደ ኢትዮጵያ ቀጥታ ስለሆነ እና በሰዓቱ ደግሞ በጣም ፈርቼ የሆነ ክፍል ውስጥ ነበር ቁጭ የምለው፣ ማለት ማንም ሰው አላወራም ነበረ። ምናልባት ሰውየው ሊያገኘኝ ይችላል እዛ የሚገኝበት ስላለ ስልካቸው የተጠላለፈ ነገር ስለሆነ ያለበትም ይጠቁማል ስልክ። ስለዚህ ያን ነገር ለመፍራት የተነሳ ምንም አይነት ስልክ አልጠቀምም ለረጅም ጊዜ ማለት ነው። አይ ከዚህ በኋላ በቃ ማለት የተዘጋ ፋይል ነው። በቃ ምንም ነገር ማሰብም ማውራትም አልፈልግም። እሱም ህይወቱን ጀምሮ ሂዷል። እኔም ከእንደገና ሀ ብዬ መጀመር ነው ያለብኝ ብዬ ስላሰብኩኝ ዘግቼዋለሁ።
ከኔ ታሪክ ምን ይማራሉ ብለሽ ታስቢያለሽ?
አዎ፣ አረብ ሀገር በጣም ከባድ ነገር ምንድን ነው? አረብ ሀገር ስትሆኚ የሚያዳምጥሽ ሰው ትፈልጊያለሽ። ማለት እዛ በቋንቋ አትግባቢ፣ በፍቅር ዙሪያ አትግባቢም እና እዚህ ኢትዮጵያ ላለ ሰው በፍቅር ሲያወራሽ ወይ የሆነ ነገር ሲያደርግሽ ምናምን የሚያዳምጠኝ ሰው አገኘሁ ይለን። አብዛኛው ሰዎች ሴቶች ስንባል ልባችን ደስ ይለዋል። ያኔ የምናወራው ነገር ወደ ፍቅር ይቀየርና ወይ ከጓደኛችን ጋር ሊያጣላን ይችላል፣ ከራሳችን ከህሊናችን ጋር ያጣላናል፣ ከፈጣሪ ጋር ያጣላናል። ከባድ ነገር ይዞብን ይመጣል። እና አብዛኛውን ሴቶች ማለት ደስ የሚለው ነገር የራስሽ ህይወት ሲኖርሽ ደስ ይላል። የራስሽ ህይወት ማጣጣም፣ የሌላን ሰው ህይወት ግን ላለመረበሽ ግን ቢሞክሩ፣ ማለት ያ ሰው የራሱ ህይወት፣ life፣ ልጅ፣ ትዳር ምናምን ካለው ይሄን ነገር ማጣራት ማለት በሰው ላይ ተደርበሽ ከባድ ነው። እሷ የኔ ጓደኛ እንደሆነ ታውቃለች እና እኔን እንደዚህ አድርጋ የራሷን ህይወት አስተካከለች። ነገ ጠዋት እሷስ፣ ነገ ጠዋት የሚወለዱ የሚፈጠር ልጆችስ፣ ነገስ እነሱ ጋር ይሄ ነገር አለመድረሱ በምን አይነት እርግጠኛ ናት? እና አንድ ነገር አንቺ ጥሩ ነገር ካደረግሽ ነገ ጠዋት ይከፍልሻል። መጥፎነትሽን ከሆነ ያው ይቀመጣል እንዳደራ። እና ብንችል ሰው እንኳ ቢጣላ ብናስማማ፣ ባንችል ግን ባለን ቦታ ላይ ቁጭ ብንል ደስ ይለኛል። በመሀል በፍቅርም በትዳር በህይወት በሰው መሀል ገብተን የዛ ሰው እንባ መነሻ እኛ ባንሆን ደስ ይለኛል ብዬ ነው የማስበው። በተረፈ ነገር ጥሩ ልቦና ይስጠን ፈጣሪ ማሰቢያ ነው የምለው። ሌላ ምንም አለ።